ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ይህንን የሚገቡበትን መንገድ ደግሞ ማቆም ካልቻለ የሚከብድ ነገር ነው ብዬ በዚህ ዙሪያ ላወራችሁ ነው የመጣሁት ዛሬ። ደላሎቹን ከያሉበት Expose ማድረግ ይቻላል።
Hello ፈሌ።
Hello፣ ጤና ይስጥልኝ።
እንዴት ነህ? ሰላም ነህ?
ይሰማል? አለሁኝ።
ይሰማል አይደለ?
አዎ ይሰማል። ቀጥል።
እሺ ፈሌ፣ እንዴት መሰለህ፣ አሁን የደላሎቹ ነገር እጅግ በጣም ወሰብሰብ ያለ ነገር ነው።
እስኪ አስረዳኝ።
በተለይ በመተማ በኩል ያለው ማለት ነው፣ የሱዳኑ ከመተማ ገላባት ከምትባሏ border ጀምሮ እስከ ሱዳን ድረስ ያለውን ስራ የሚሰሩት የሱዳን ጀነራሎች እና ኮሎኔሎች ናቸው። ይህን ስራ የሚሰሩት ከጀርባ ሆነው ማለት ነው። አዎ፣ ከጀርባ ሆነው የሚሰሩት። ብዙ ጊዜ እንደዚያ እንቅስቃሴዎች የሚደረጉት በላንድ ክሩዘር ምናምን ነው። መኪኖቹ ሁሉ የሰው ኃይሎች የሚመደቡት በእነዚህ ሰዎች ነው። ስለዛ ማንም አያቆማቸውም። ስለዛ ከባድ ነው። ግን ከዚህ ከኢትዮጵያ ከተለያዩ ቦታዎች ደግሞ እስከ መተማ ድረስ የሚወስዱት ደግሞ ያው የኛ የኢትዮጵያ ደላሎች ናቸው። ስለዛ በጣም guarantee አላቸው። የኢትዮጵያ ፖሊሶች፣ የተለያዩ የጸጥታ አካላቶች ሲከተሏቸው ወደ ሱዳን ነው የሚገቡት የኛ ደላላዎች፣ because የነዛ የጀርባ እንትን አላቸው። በዚህ ወደ የመን ምናምን የሚሄዱት ደግሞ በድሬዳዋ በኩል ነው፣ በጅቡቲ በኩል ማለት ነው። በአብዛኛው በጅቡቲ በኩል ስለሆነ በጅቡቲ በኩል ያለው ጸጥታ እንኳን በጣም እንዴት እንደብዬ እንደምነገር አላውቅም። በጣም የረጅም ጊዜ ነው። በጣም የወረደ ነው። ግን ከባድ የሚባለው የሱዳኑ ነው። የሱዳኑን ግን ማስቆም የሚቻል አይመስለኝም እንደኔ። የሱዳኑን ሊያስቆም አይቻልም። የሱዳኑ ምናልባት የኢትዮጵያ የደህንነት ሰዎች የዛሬ አንድ 3 ዓመት 4 ዓመት በፊት ጥሩ እንትን ላይ ደርሶ ነበር። እያያዟቸው 20 ዓመት ምናምን እየፈረዱባቸው ነበር። ያኔ ትንሽ ቀንሶ ነበር መተማ ላይ ያለው situation ማለት ነው። ወዲያው አሁን ደግሞ ነገሮች ከፍ ብለዋል። ስለዚህ ከባድ ነው። ከሱዳን እስከ ግብጽ ያለውን መሀል ያለውን የበረሃውን ጉዞ ማስቆም ይከብዳል። ዋናው ደግሞ እሱ ነው። እንደነገርኩ ነው ያለ ነገርኩ እንግዲህ ያንን የበረሃውን ሁኔታ እንግዲህ ማስቆም አትችልም። መኪናዎቹ የሱዳን የመከላከያ ኃይሎች እንትኖች ነው፣ ከጀርባ ያሉት እነሱ ናቸው። አታስቆማቸውም። ሾፌሮቹ የእነሱ ናቸው። ያለህ አማራጭ የሚልሁን ብቻ ማድረግ ነው። ስለዚህ ማስቆም ከተቻለ እንኳን ማስቆም የሚቻለው መተማ ላይ ያለውን ጉዳይና ጅቡቲ ላይ ያለውን ጉዳይ ነው። ድሬዳዋ ጅቡቲ ያለውን። ስለዚህ እንግዲህ ያለው ነገር ይሄ ነው። አንድ ያሉ የምናውቃቸው በስም መተማ ላይ ያሉ ደላሎች ነው። እንግዲህ ያለው ነገር ይሄ ነው እና ይሄን ነው የምልፈልህ እንግዲህ።
በጣም ነው የማመሰግነው ወንድሜ። እንግዲህ ቢጨንቀኝ እኮ ነው ዛሬ የወጣሁት በዚህ ጉዳይ ለማውራት። አሁን ትላንትና እና ከትላንት ወዲያ የተያዙት መርከቦችን ሳይ በጣም ህጻናቶች ናቸው፣ ሴቶች አሉ። የሚገርም ታዲያ እንዴት አድርገን ነው እሺ፣ መቼ እስከ መቼ ነው የሚቀጥለው ነው ገባህ አይደል? Like እዛ ያለው የሁሉ ህዝብ ተቸግሮ የሁሉ ህዝብ እስር ላይ ስቃይ ላይ ያለ እንደገና ከዚህ የሄደ የሚደራረብ ከሆነ አስቸጋሪ ነው ነው የምልህ። ለዚህ ደግሞ ሁላችሁም ደግሞ ተባባሪ ሆናችሁ ይሄን ነገር ማስቆም ነው በቃ ገባ። በተቻለን መጠን እንዳልከው አሁን ሱዳን ላይ ያለው አሁን ከምትነግረኝ ነገር የሚከብድ ነው እና የመተማና የጅቡቲው at least መቀነስ ይቻላል። ገባህ አይደል? ቀስ እየተባለ እና ለዛ ነው ዛሬ topic አድርጌ የወጣሁት እሱን ነው። እና ያሉት ስልኮች ካሉ እሱን እየተቀባበልን ከታጠቅ ጋርም እያወራን እዚህ ደውሎ ሁሉ እስከ መዛት እኮ ነው የምልህ። እኔ ጋር ስልኬን ከየት እንዳገኘ አላውቅም። ያለ ነገሩ አንዳንድ ሰው ጋር ስልኬ ሊኖር ይችላል። የሰው ስልክ ማግኘት
አዎ፣ ሰንሰለቱ ልክ ነህ። ሰንሰለቱ እንደዚህ ከበድ ያለ ስለሆነ ከጀርባ ሰው ስላላቸው የሚተማመኑት ያንን ነው። ለዛ ነው እንዲህ የመዛች ምናምን ነገር ላይ የሚሄዱት። Anyhow በጣም ትልቅ ትልቅ issue ን ያነሳኸው፣ በርታ ፈሌ።
በጣም ነው የማመሰግነው ስለ አስተያየት ወንድሜ።
አየሽ አየሽ።
መልካም፣ እንግዲህ የሚቻላችሁን ሁሉ አድርጌ ከታጠቅ ጋር አውርቼ፣ አቤም ከሁሉም ጋር ካሉት ጋር አውርቼ ከዛ እስኪ የምናደርገው ነገር እናደርጋለን። ሰላም፣ እንዴት ነህ አቤ?
ፈልዬ አማን ነው።
አለሁልህ። ቆይ ይህችን ላጥፋት፣ ይህችን ነገር ቀጥል፣ እየሰማሁ ነው።
እሺ፣ okay ፈልዬ፣ ለማንኛውም ያው እንግዲህ ጨዋታ ድምጽ እየተሰማ ነው። ያው ብዙ ለውጦች አንተ መጮህ በጀመርክበት ሰዓት ጀምሮ አሁን ለውጥ ነው። በቤሩትም ላይ ስትሰራ የነበረ ከቤሩት አልፎ እዚህም ያው ድምጽ ዋጋ አለው። በጣም በጣም ለችግርተኞች እየደረስክ ነው። በርታልን። ዛሬ issue በጣም አይሰማም?
ይሰማል፣ ይሰማል።
ዛሬ ያነሳው issue በጣም አሪፍ ነው። በጣም ቆንጆ ሀሳብ ነው። እንደውም ይሄን እዚህ ነገር ላይ ነው መሰራት ያለበት በደንብ። ግን ይሄ ነገር መንስኤው ምንድን ነው ብንል ነው የሚሻለው። ለምን አሁን ህገወጥ ደላሎች ምናምን ምናምን እነሱ ብቻ አይደሉም። ችግሩም ያለው መንግስት ጋርም ጭምር ነው ያለው። አሁን አጣዬ ላይ ቤት የተቃጠለባት ልጅ ትናንትና ዋተን ቤት ሰርተንላት ድጋሜ አሁን ደግሞ ድጋሜ ተቃጥሎባት በባህር ወደዚህ እየመጣች ነው የሚባል ነገር ሰማሁ እኔ ማለት ነው። ለምን አገራችንም ላይ መንግስት ጋር ነው ትልቁ ችግር ያለው እንጂ ህዝቡ ጋር አይደለም። ወጣቱ ለምን ይሰደዳል? ሀገሩን እኮ ሁሉም ይወዳል። አገር ቢስተካከልልህ እርግጠኛ ነኝ አንተ ሀገር ላይ ነው መስራት የምትፈልገው። የሰው ሀገር ጭማ መቁረጥ፣ ሰው ሀገር ላይ የተለያየ ውስኪ መጠጣት ብዙም ለጊዜው ሆድን ሊሞላው ይችላል እንጂ መንፈሳዊ እርካታ አታገኝበትም። እና መሆን ያለበት መንግስት አገር ላይ ያለውን ችግር መቅረፍ አለበት። ለምን ዜጎቻችን የሚወጡት አሁን አምስት ቤተሰብ ያለው ቤተሰቡን ለማዳን ግዴታ መሰደድ አማራጩ ነው፣ ሌላ አማራጭ የለውም። ለዚህ ደግሞ መፍትሄው አሁን ከዚህ አረብ ሀገር የገቡት ሰዎች በየቦታው ኤጀንሲ ተከፍቶ እናሰለጥናለን እያሉ ያሉትን ኤጀንሲዎች ቆም ብሎ መንግስት እነዚህን ቋንቋ የሚችሉት የሰለጠኑትን ወደ ውጭ መሄድ የሚፈልገውን ወደ ውጭ የተለያየ ሀገር ላይ በህጋዊ መንገድ ተስማምቶ አገር ውስጥ መስራት የሚፈልገውን ደግሞ አገር ውስጥ እንዲሰራ መሬትም ምንም የተለያየ ነገር አቅርቦለት ካላደረገ በስተቀር ይሄ ህጋዊ ህገወጥ ደላላ ምናምን የሚባለው ነገር በፍጹም አይቆምም። አሁን ቅድም አንድ ወንድሜ ሲናገር ነበረ፣ በመከላከያ የታጀበ ነው በመተማ ተደርጎ ወደ ሱዳን የሚሄደው፣ እንዴት ነው መቆም የሚችለው ነው ያለው። አዎ ትክክል ነው። እንዴት መቆም ይችላል? እኔም አውቀው ጀነራል አለ ይሄን ስራ የሚሰራ ብቻ፣ ኮንትሮባንድ የሚሰሩ ጀነራሎች ናቸው ያሉን። የሀገር ፍቅር ሳይሆን የገንዘብ ፍቅር ያላቸው ጀነራሎች እኮ ነው ያሉን። እኛ በጣም ነው እኮ የምታፍረው የምሰማው ነገር። ህገወጥ ስራውን የሚሰራው ማን ነው? ደላላውን የሚያመላልሰው ማን ነው? ለደላላው መከታ የሚሆነው ማን ነው? ኤጀንሲ ተከፍቶ ኢትዮጵያ ላይ እኔ የማውቀው ኤጀንሲ አለ። በህጋዊ መንገድ ይልካል፣ በዚህ በህገወጥ መንገድ ይልካል። በሁለት በኩል ነው። ገንዘብ ያለውን በህጋዊ ይልካል፣ ገንዘብ የሌለውን ደግሞ በህገወጥ ይልካል ማለት ነው። እዚህም ደግሞ መጥቶ አረቦች አሉ ተቀብለው ስራ የሚያስገቡ፣ 3000 ሪያል ያስገባሉ፣ 2000 ሪያል ለዚያች ልጅ ይሰጣሉ፣ 1000 ሪያል የሚበሉ እዚህ በቋሚነት ማለት ነው ስራ እያስገቡ። ይሄ ምንድነው የሚቆመው? በራሳችን መንግስት ብቻ ነው መቆም የሚችለው። ለምን ለወጣቱ ስራ መፈጠር አለበት። ውጭ መሄድ የሚፈልገውን በህጋዊ መንገድ ከተለያዩ ሀገሮች ጋር እየተስማማ መንግስት መሸኘት ነው ያለበት። አንተ በጅቡቲ ብዘጋው በሌላ ቦታ ክፍት ነው የሚሆነው። ድሮ እኮ በዚህ 30 ዓመት ውስጥ እኮ ነው ይሄ በቃ ሰው ችግርተኛ የሆነው ረሀብተኛ የሆነው። ከራበው ሰው ይሰደዳል። ምንም አማራጭ የለውም። ስለተቸገረ ነው ሁሉም ወጥቶ እዚህ መጥቶ ከሀገሩ እኮ አረቄ የሚሰራው አሽሽ የሚሸጠው ለምን ይመስላል? ስለተቸገረ ነው። ቤተሰቦቹን ማስተዳደር ስለሚፈልግ ነው። ሞት እንዳለ ከፊቱ ያውቃል እኮ። እያወቀ ግን ምን ያደርጋል? ለቤተሰቡ ወንድሙን ለማስተማር፣ እናቱን ለመርዳት፣ የቤተሰቡን ህይወት ለመቀየር ነው ችግር ውስጥ የሚገባው። እና መንግስት አሁንም ቢሆን የሚገቡትን ዜጎቻችንን መሰደድ የሚፈልጉትን በህጋዊ መንገድ እንዲወጡ ማድረግ፣ አገር ውስጥ ደግሞ መስራት የሚፈልጉትን እዚያው አገር ውስጥ ነገር ላይ 300 ብር የሚከፈልበት መናፈሻ ሳይሆን የሚያስፈልገው ወጣቱ እንትን ነው የሚያስፈልገው። ፋብሪካ ተከፍቶ ስራ መስራት ይፈልጋል ወጣታችን እንጂ አንተ ዛፍ አጥረህ ዛፍ ስር ሂድ 300 እየከፈልክ ብትለው ያ አይደለም የሚሆነው። ለሀገራችን የሚጠቅመው ወጣቱን ስራ ላይ ማሰማራት፣ ለወጣቱ ስራ መፍጠር፣ ወደ ውጭ የሚሄደውንም ከተለያዩ ሀገራት ጋር እየተስማማ መንግስታችን መሸኘት። አለበለዚያ እነዚህ ዛሬ የገቡት ከእስር ቤት ቀጥ ብለው ነው ሁሉም የሚመጡት። አንድ የሚቀር ሰው የለም እዚያ ማለት ነው። ለምን ምን ይሰራል ገብቶ ምንድን ነው የሚያደርገው? እስኪ ንገረኝ።
እዚህ ብዙ ነገር የለመደ ነው። ብር መመንዘር የለመደ ነው። የተለያየ ቀዝቃዛ ነገር መጠጣት የለመደ ነው። ጣፋጭ ነገር መብላት የለመደ ነው። ኢትዮጵያ ላይ ምንድን ነው? ንፍሮ ነው የሚበላው? ቁጭ ብሎ ቆሎ ነው የሚበላልህ? አይበላም። መውጣት ነው የሚፈልገው። እዚያ በረሃብ ከሚሞት ወጥቶ ቢሞት ይሻለዋል። ለምን ልብ እንትን ስራ ይፈልጋል። ወጣቱ መቀየር ይፈልጋል፣ ማግኘት ይፈልጋል። እና ይሄ ስለሆነ አማራጩ ምንድነው? አገር ላይ የስራ እድል መፈጠር አለበት። በየክልሉ ወጣቶቹ ሲሄዱ በየቀበሌው ቦታም ይሁን ምንም ነገር መንግስት ደግሟቸው አደራጅቶ ስራ ላይ ሊያስገባቸው መቻል አለበት። መሄድ የሚፈልጉትን ደግሞ በስነ ስርዓት ይሄ ህጋዊ ኤጀንሲ የተከፈቱ አሉ፣ እያሰለጠንን ወደ አረብ ሀገር እንልካለን የሚሉ እነዚያን ተወታ አድርጎ እነዚህ የሰለጠኑትን መላክ፣ የሰለጠኑትን ቋንቋ የሚያውቁትን ስደቱን ዓለም የለመዱትን እነዚህን መላክ፣ እነዚያን መውጣት የሚፈልጉትን እንደዚህ እያደራጀ መንግስት ካላደረገ አሁንም ቢሆን ይሄ እንትኑ አይቆምም። ደላላዎቹንም ላጥፋ ብትል ማጥፋት አትችልም። ለምን ምንድነው ሌባ በሰለጠነ ቁጥር የተለያየ ቴክኒክ እየቀየሩ ነው የሚሄዱት እንጂ ምንም ማድረግ አትችልም። እዚያ ሀገር ወንጀል የሚያሰሩ እንዳሉ ዜጎቹ ናቸው፣ የህግ አካላት ናቸው። Forged ኢቃማ የሚሰጡ ተመሳሳይ ካርዱ አንድ አይነት ነው፣ መለየት አትችልም። እነሱ ራሱ ፖሊሶቹ እንኳን አይለዩትም ማለት ነው። ከየት ነው የሚወጣው? ከዚያው ከመንግስት መስሪያ ቤት ከላይ ከንጉሱ ጀምሮ እስከ ሳይ ድረስ ህገ ወጡ አለ። አሽሽ የሚሸጠው በል፣ አረቄ የሚሸጠው በል፣ መጠጥ የሚሸጠው በል፣ ከላይ ከንጉሱ ከመስሪያ ቤቱ ጀምሮ እስከ ታች ድረስ አሉ። ተጠቃሚዎቹ ራሳቸው ናቸው። ሲደብራቸው ነው ህገ ወጥ የሚያደርጉት ማለት ነው እንጂ መተባበሩ የሚቻለው መንግስት ጋር ነው። ይሄን ነገር ማስቆም የሚችለው ወታደር ቢደረደር ራሱ አያስቆመውም። ለምን ወጣቱ መውጣት ይፈልጋል። በተለያየ መንገድ በጅቡቲ ስትለው በሶማሌ፣ በሶማሌ ስትለው በመተማ፣ በመተማ ስትለው በሱዳን። ዛሬ እኮ ህዝባችን በየበረሃው የሚንከራተተው ዳቦ ፍለጋ ነው። አጥቶ ነው፣ ተቸግሮ ነው። ይሄን ህዝብ አትሂድ ሳይሆን የሚሄድበትን መንገዱን ነው የምታሳየው። መንገዱን ታስተካክልለታለህ። እንደ አባት በጥሩ መንገድ እንዲሄድ፣ በህጋዊ መንገድ እንዲሄድ፣ በህገ ወጥ እንኳን የመጡትን መብታቸውን ደግሞ እዚህም ሆኖ እንዳይነካ ማስከበር ዜጎች እስከሆኑ ድረስ በህገ ወጥ ነው የገቡት፣ መደብደብ የለባቸውም፣ መገደል የለባቸውም፣ መገፋት የለባቸውም። ተይዘው በክብር ወደ ሀገራቸው እንዲገቡ ማድረግ ነው። እዚህ ሳውዲ አረቢያ ከህጋዊ በላይ ህገ ወጡ ነው የሚበዛው። የሚገርም ነገር በጣም ህገ ወጡ ይበዛል። ግን ማን ነው እነዚህ ሰዎች ሲቸገሩ የሁሉም ሀገር ህገ ወጥ አሉበት። የሚገርም ነገር እንትን ምንድን ነው ፊሊፒን ብትል ህገ ወጥ አለው፣ ባንግላዴሽ ብትል ህገ ወጥ አለው። ሁሉም ወረቀቱን ያላስተካከለ ዜጋ በጣም ብዙ አለ። በዚህ የተነሳ ግን መብታቸው ግን አንዲት ነገር አትነካም። እኛ ደካማ መንግስት ነው ያለን፣ ደካማ ኤምባሲ ነው ያለን፣ ቦታና ስም ብቻ የያዘ ኤምባሲ ነው ያለን። ይሄ በግልጽ መነገር አለበት። ህዝቡ በሚከፍለው ግብር ወጥተው ይቀመጣሉ እንጂ የራሳቸውን ህይወት የልጆቻቸውን ምቾት ነው እንጂ የሚኖሩት ለዜጋቸው የሚቆረቆሩ ለህብረተሰባቸው የሚያዝኑ መንግስትና ኤምባሲ የለንም በፍጹም ማለት ነው። የውሸት ነው፣ ጫጫታ ሲበዛ ነው። በየተላዣው ተላዣ ማለት ይሄ ምንድን ነው? በየኤሲ ውስጥ የሀበሻ አስከሬን ነው ያለው። የሚገርም ነገር በየመንገዱ እየተገደለ በየመንገዱ ማለት ነው። ሌላው ቀርቶ እኮ እስር ቤት እንኳን እኮ ሲሄዱ የነበሩት የታሰሩ ዜጎች እኮ ብር እየከፈሉ ነው። ውስጥ ውስጡን ብር እየከፈሉ ታስሮ አመት ሙሉ በቃ 2 አመት ከሚሆነኝ የሆነ ብር ልቦጭቅና ልሂድ እያሉ ነው። ለዚያውም አስምለው አስገዝተው እንዳትወሩ የተባሉ ማለት ነው። እና እኛ እናውቃለን ሁሉንም ነገር፣ ግን መንግስት ይሄን ጉዳይ በጣም ትኩረት አድርጎ ሊሰራበት ይገባል። ይሄ አሁንም ቢወጡ ነገ ጠዋት ይመለሳሉ፣ ይታሰራሉ፣ ይሄዳሉ። ይሄ የታወቀ ነው። ቅጣት እንዳለ ችግር እንደሚደርስ በሚገባ እያስተማረ መውጣት የሚፈልገውን በኤጀንሲ በኩል ሳውዲ ብቻ ሳይሆን ዱባይ፣ የተለያዩ አረብ ሀገራት ላይ እነ ባህሬን፣ እነ ኩዌት፣ እነ ኳታር ላይ በቃ ህዝቡን መበተን፣ መሄድ የሚፈልገው መስራት የሚፈልገውን እንዲወጣ አድርገው በቃ አገር ላይ በረሃብ ማሸግ አይደለም። ስለሚርበው ነው ሰው የሚወጣው እንጂ ከእናቱ ተለይቶ ከአባቱ ተለይቶ ከወንድሙ ከእህቱ ተለይቶ ውጭ ላይ መኖር የሚፈልግ ማንም የለም። ማንም ማለት ነው። ሰው በአውሮፓ የሚሄደው ለምንድን ነው? ይህን ሁሉ በረሃ በእግሩ እየተቀጠቀ እየተቃጠለ እንግዲህ ይሄ ሁሉ ህዝብ አውሮፓ የሚገባው በምን ይመስላል? በችግር ምክንያት ነው። ሌላ ምንም ምክንያት የለውም ሰው እና ምግብ ስለሚፈልግ ነው ህዝባችን። እና መንግስት እነዚህንም የሚገቡትን መውጣት የሚፈልጉትን እንዲወጡ ማድረግ፣ መሬት ብቻ አይደለም መስጠት ያለበት። መሬት ከሰጠ መሬቱን ሸጦ ነው የሚመጣው። እውነቴን ነው የምነግርህ። ለደላሎች ሰጥቶ ነው የሚመጣው። እኛ ሁሉም እናውቃቸዋለን። እኛ ጋር contact ያላቸው ብዙ ልጆች አሉ። ግን ምንድነው የሚያስቡት? በቃ እንገባለን እንመጣለን ነው። ዋይፋይ እንኳን የለም ይለዋል ኢትዮጵያ ላይ።
ዋይፋይ እንኳን ችግር እኮ ነው ይለዋል። እና ይሄ ሁሉ ነገር ስላለ መንግስት ትኩረት አድርጎ ሊሰራበት ይገባል። መውጣት የሚፈልጉትን እያመቻቸ እንዲወጡ ማድረግ አለበት እንጂ ሌላ ትርጉም የለውም። ሌላው እንደገና አሁን ደግሞ ትንሽ ሰሞኑን ግርታ የተፈጠረበት ምንድን ነው? እስር ቤት የገቡት ናቸው እየሄዱ ያሉት። ከእስር ቤት ውጭ ደግሞ ታስረው ቁጭ ያሉ አሉ። አመት 2 አመት እየጠበቁ ያሉ በየቤቱ እንገባለን ሀገራችን እያሉ ማለት ነው። እስር ቤትን እየፈሩ ያሉ ልጆች አሉ። እነዚህ ላይ መንግስት ብዙም ትኩረት አልሰጠበትም እስካሁን ድረስ። እኔ እየተከታተልኩ ነበር information ኑን። ወረቀት የላቸውም፣ ትኬት ቆርጠው ግን መሄድ ይፈልጋሉ። እነዚህን ሰዎች ምንም ምንም አይነት ቦታ አልተሰጣቸውም ማለት ነው። እና አማራጩ ምንድን ነው የሚሉት፣ በቃ እንታሰር የማለት አዝማሚያ አለ። እዚህ ላይም ነገር ላይም ትንሽ ድምጽ ብትሆን አንተ በጣም ተሰሚነትም ስላለ የኤምባሲም ሰዎች እንደሚከታተሉ አውቃለሁ፣ ብዙዎቹን እያየውም ስለሆነ ማለት ነው። እና እዚህ ላይ ብትሰራበት በየቤቱ የተቀመጡ ትኬት ቆርጠው መሄድ የሚፈልጉ ብዙ ብዙ እህቶች አሉ። እስረኛ በላቸው በቃ ቤት ተዘግቶባቸው ነው ያሉት። መውጣት አይችሉም፣ ይፈራሉ። ከስንት አንድ ነው ስራ ላይ ያለው በመጠባበቅ ነገ ይደርሰናል ከነገ ወዲያ ይደርሰናል እያሉ ማለት ነው። ኤምባሲውም ታጥሮ ነው ያለው። ኤምባሲ መግባት አይቻልም በፍጹም። ይሄ ሁሉ ነገር እንዲቀረፍ እንፈልጋለን። ኤምባሲ ማለት ሀገራችን ነው፣ የሀገራችን መንግስት ማለት ነው። ይሄ ሁሉ በቃ አበሻ እንዳይገባ መታገድ የለበትም። እኛ ስንገባ እየተጨቃጨቅን ነው የምንገባው በር ላይ ከፖሊስ ጋር ማለት ነው። መብታችን ነው አይደለም፣ ስንት ሰዓት ተከራክረን አውርተን ነው የሚያስገቡን። ሌሎቹስ ሴቶች እህቶቻችን ይፈራሉ፣ መግባት አይችሉም፣ ይገፈትሯቸዋል። እንደዚህ እንደዚህ አይነት ነገር ስላለ ኤምባሲው በደንብ ሊስተካከል ይገባል። ሳውዲ አረቢያ ላይ ያለ ኤምባሲ ማለት ነው ከሙስና የጸዳ መሆን አለበት። ዜጎቹ በር ላይ ማንም እንዳያንገላታቸው።
ግታሪያ ነው የምላችሁ። እንግዲህ ነገም መጫዋችን አይቀርም ብዬ እኮ ነው። ይሰማል?
Hello።
እሺ፣
ሰላም ነው?
እንዴት አለሽ? ይሰማል?
እግዚአብሔር ይመስገን። አዎ ይሰማል።
እሺ፣ ግለጫ።
መጀመሪያ ለምታደርገው ነገር በጣም እናመሰግናለን። እንደ ወንድም ሆነ እዚህ ስደት ላይ ላለን እህት ወንድሞቻችን እንደዚህ ሆነ ሁሉን ነገር ሀሳብህን በመግለጽ በጣም ነው የምናመሰግነው።
ችግር የለም እናቴ።
ይሰማል ሰው?
አዎ ይሰማል። ቀጥይ።
በመቀጠል እነኚህ ደላሎች ያኔ እዛ ሀገር ብቻ ውጭ ያሉት ብቻ ሳይሆን ሀገር ቤት አሁን ያሉትን ማንኛውም ሰው ያለው ሰው ያውቀዋል። ማን እንደሚሰራ ደላላ፣ ማን እንደሚልክ፣ ማን ተየመንገዱ እያወጣ እንደሚልካቸው ሁሉም ሰው ያውቃል። እና እነኛን ሰው ሀገር ቤት ያሉት እርስ በርሳቸው ተባብረው እዚህ ያለነው እኛ ችግር ላይ ያለን እያወቁ ዝም ከሚሉ ከየመንገዱ ዝም ብለው እየሰበሰቡ የሚልኩትን ሰው ስለሚያውቁ እነሱ አሁን እየጠቆሙ እነኛን ደላሎች ለህግ ቢያጋልጡ ከመንግስት ጋር ይሄ ነገር ቢሰራበት የተወሰነ እረፍት ይኖራል፣ ለውጥም ይኖራል። አሁን ከዚህ መሄዳችንና የኛ ተይዞ ተዚህ ተሰቃይቶ ተንገላቶ መግባት ነገ ጠዋት ዞር ብሎ ህዝቡ ከመጣ ያው ነው፣ ነገም ለቅሶ ነው ደግሞ።
ያ እሱን ነው የምልሽ።
እና በውጭ ብቻ ያሉት ሳይሆን እዚያ ያሉት ከተያዙና እዚያ ያሉት ቢያንስ እንደው የተወሰኑት ተይዘው የተወሰነ እርምጃ እንኳን ቢወሰድባቸው በውጭ ያሉት ከየት ያመጧቸዋል? አሁን ይሄን ችግር የሚፈጥረው ሀገር ቤት ያለው ህዝብ ነው። እና እኔ እንደኔ ሀሳብ እዚያ ያሉትን ደላሎች ሁሉም በየጎጡ ድልልና ስራ ማን እንደሚሰራ ሁሉም ያውቃል። ለምን እኛ ሁላችንም አሁን እዚህ ሀገር ህገወጥ ሆነን ስንሰራ በደላላ ነው የመጣ ነው። እንዴት እንደሚያመጡ እናያለን። እንዲህ ነው እዛ ሀገር እንዲህ ነው የሚሰራው፣ ይሄ ሀገር እንኳን ለእጃችሁ ባይዙ እኛ እንሰጣችኋለን፣ ችግር የለውም ተነሱ ብቻ እናንተ አስቡበት ብለው ገፋፍተው ያመጡናል ባህር ድረስ። ከዛን ወዲያ ተዝህ በቃ የባህር ብር ክፈሉ፣ እንደገና ሁለተኛ ነገር የየመን ክፈሉ እያሉ እዚህ ያሉትን ወገኖቻችንን ያስጨንቁና ያስከፍላሉ፣ ያመጡናል። ግን ከዛ የሚያመጡት ምንድን ነው? እናንተ ምንም አትከፍሉም፣ ምንም ወጪ የለባችሁም፣ እዛ ስትደርሱ ብቻ የምትጠየቁት ነው የሚሉት። ከዛ ከኢትዮጵያ ማለት ነው ሲሰብኩ እና እያመጡ እዚህ ችግር ላይ የሚጥሉት እዚያ ያሉት ደላሎች እንደዚህ አይነት የሚሰሩት ሁሉም ስለሚታወቁ በተቻለ አቅም እዚህ ያሉትን ደላሎች ለህግ አጋልጦና ሁሉም በየቀበሌው ያውቃል። እነኛን ጠቆም ጠቆም አድርጎ የተወሰኑት እንኳ ቢያዙ የተወሰነ እርምጃ ቢወሰድ ያ ሰው ተይህ ችግር ሊቆጠብ ይችላል። ለምን እንደሱ እኮ እንደዚህ ስለተደረገ እኔም ይህን ውሳኔ ይወሰንብኛል የሚል ማለት ነው።
በጣም ነው
እውነት እኔ በጣም ነው የምናሳዝነው። እዚህ የሚሰቃዩት ሳያንስ ደግሞ አሁን መንገድ ላይ ዞረው እየመጡ ነው።
ድንበር ላይ ተየመን ወዲያ አሁን አሉ እየተባለ ነው። ለምንድን ነው ሁሉ ችግር?
ከትላንት ወዲያም ከዛም በፊት ሌላ ሁለት መርከብ ሁለት ጀልባ ነው የተያዘው፣ 137 እንደገና 200 እና ያደክማል ነው የምላችሁ። በዚህ ነገር እንተባበር እና እናቴ በጣም የማመሰግነው ዛሬ አጠር አጠር እያደረኩ ነው ሰው
እና ደግሞ በመቀጠል አንድ ነገር መናገር የምፈልገው ነገር ቢኖር አሁን እዚህ እስር ቤት ላሉት ወገኖቻችን ልብስ መዋጮ እንደዚህ እናርግ እንደዚህ እናርግ እየተባለ ነው። ግን ሁሉም የየራሱ የሆነ ልብስና ዕቃ ንብረት አለው የቤቱ እና ይሄ ነገር ሁኔታው ተስተካክሎልን እስር ቤት ላሉት እህቶቻችንና ወንድሞቻችን ቤት ጥለውት የሄዱትን ንብረት ሰብስበንና በየእቃቸው አድርገን ሁሉንም ንብረታቸውን የምንልክበትና የምናስገባላቸው መንገድ ቢስተካከል እንደው ቢኖር መፍትሄ ቢኖር ብዬ ይሄን ነገር እገልጻለሁ። ማለትም ሌላ ውጭ ሰብስቡላቸው ከማለት የራሳቸው ንብረት ቤት ውስጥ ሞልቷል። ልብሳቸውም እቃቸውም እንዳለ ትተውት ነው የሄዱት። ያ ነገር እንደው ጊዜ ቢሰጠና ይሄ ተፍትሽ እንደዚህ እቃችንን ለማስገባት ጊዜ ቢሰጡን ይሄን ነገር ገብተን ብናስተካክልና ብናስገባላቸው የሚል ሀሳብ ነው ያለኝ። ለማንኛውም ለሰጠኸኝ እድል በጣም አመሰግናለሁ እና በርታ፣ ቀጥል። በጣም ደስ